እንዳስደረገች በምን እንደታዘብኳትና እንደጠላኋት ታውቃለህ ወንድም? 345,000 ብር ተዋቶ ሊዋጣ ቃል ገብተዋልና ይገባላታል አለ። Okay ብለን እየጠበቅኩ እያለ ብሩ እየገባ አይደለም። ማንንም አልፈራም። ሙቤ የሚባለው ሰውዬና አሲያ የሚባለው አህያ፣ አስያ የምትባለው አህያ በአረብ ሀገር ለሚካሄዱ ነገሮች ሁሉ አይመለከታቸውም። ምድረ ቅንቅናም እነሱ ከአረብ
ስለ ነጃት ነው። ነጃት ተብዬዋ አንድ ሰው የራሱን ክብር ካላወቀና ራሱን ካልጠበቀ የሰውን ማንነቶች አይጠብቅም፣ የሰውን ክብርም አይጠብቅም። እንደዛ የሰውን ክብር ይጥሳል። አሁን እሷ ነጃትንም እንችን ነጃት ተብዬዋ ሀቡንም ትላለች። ሀቡም የቻለችውን የአቅሟን አድርጋላታለች። እንደዛ ለምና ለእሷ ጎንበስ ብላ አስለምናላታለች። ግን በራሷ ጉድለት በራሷ ድክመት እንደዛ ሆነች። ስትፈልግ ደግሞ ወደ ሙቤና ወደ አሲያ ይህን ያህል ነገር ትሳደባለች። እነሱ ሳይሆኑ መሰደብ ያለባቸው በእሷ እሷ ናት። እነዚህ ሰዎች ግን ከሚስኪን ጎኖች እየቆሙ ሚስኪኖችን የሚያስተናግዱ ናቸው። በሃይማኖትም ሆነ በምንም ሆነ እነሱ በስነ ስርዓቱ ነው ያችንም ልጅ የጠየቁት። እሷ ግን ዝም ብላ ገና ከስደት ሳወጣ አሁን እንኳ አለችበት ቦታ ሳታቅ፣ ራሷን እንኳ ሳታቅ፣ ራሷን ሳታወጣ ላይ ብላይ ገብታ እነሱን ትሳደባለች። እና ይቺ ነጃት የምትባለው ራሷን ብታውቅ ጥሩ ነው። ወላሂ ለአዚም ራሷን
አረ እስኪ ዞር ዞር ብለሽ ራስሽን ተመልከች። ቀድመሽ እስኪ አላማሽን የወጣሽበትን ቦታ መጀመሪያ ይወቂ። እስኪ ተመልከች ወደፊት ወደ ኋላ ያለሽበት ቦታ። አንድ ሰው እኮ ለማውራቱም ለመናገሩም መጀመሪያ ቦታውን አስተካክላል። ሙቤ ሚዲያ የምትይው የተከበረ ቦታ ነው ያለው። በተከበረ ቦታ በህጋዊ መንገድ ቤቱን፣ ትዳሩን፣ ልጆቹን ይዞ ነው አንቺን ለመርዳት ደፋ ቀና ያለ ነበረው። ይሄ ነገር ለሱ በፍጹም አይገባውም። አንቺን ሊክስክስ ሀቢባ የተከበረ ትዳር በህጋዊ ሆና ልጆቿን ይዛ ነው አንቺን ለመርዳት ደፋ ቀና ልጆቹን ይዛ ያለች የነበረው። ይሄ ለሷ ይገባት ነበር። እስኪ አንቺ የእነሱን ደረጃ ለመድረስ መጀመሪያ አላማሽን አሳኪና ከዛ በኋላ መልስም መስጣት ከፈለሽ ማውራትም ከፈለሽ ታወሪያለሽ። ሰው እንዴት ነው ያለበትን ቦታ ሳያውቅ ዝም ብሎ እንዳስፈለገው የሚቀደደው ልብስ ነሽ?
እና ያለችበትንና አላማዋን ብታውቅ አላማዋን ባዘነጋ እንደዛ እንደወጣች ከአላማዋ ተንኮላሽታ ታስራ ትገባም ነበር። አላማ ስለሌላት ግን ምግብ እንደጎረሰችበት የፈለገችውን አውጥታ ተሳደበች። ግን ዋጋዋና ቅጣቷን ተሰጥታ አላማዋን ስታ ገባች።
ይሄ ቀዳዳ አፏ እያለ መቼም አላማዋን አትደርሱም።
እና አሁንም የመጣችበትን እንኳ አላማዋን ገና ከአላማዋ ሳትወጣ አላማ ላይ
የመን እኮ ነው ያለችው። የመን ቁጭ ብላ እኮ ነው ፍየል የጠበቀች። ይህንን በየቤቱ ገብታ በቃ አፏን የምትከፍተው ገንዘብ ምን ያደርግልሻል? ከሰው ገንዘብ ይበልጥብሻል።
እና አሁን እንኳ ያለሽበትን ተመልከች። እንደው እህቴ በአላህ የሚመክርሽ አተሻል። አንቺ ግን ምክር የምታነሽ ከሆነ እስኪ ማንነትሽን እንኳ መልከት በይው። አንድ ሰው እኮ ይስቅብሻል እንጂ አይነግርሽም። ግን ራስሽን ራስሽ ታዘቢ።
ማንም ሰው ቢሆን በአንቺ ላይ ለመፎመስና በአንቺ ላይ ትልቅ ደረጃ ለማድረስ ነው ቤቱን ከፍቶ ያልሆነውን የሆነውን ስታወሪ ተይ እህቴ፣ ይሄ ላንቺ ያዋጣሽም፣ ይሄ የምታወሪው ነገር ከአንቺ ጋር አብሮ አይሄዱም ብሎ ዝም ብሎ አፉን ዘግቶ ያለው ራሱን ትልቅ ቦታ ለማስቀመጥና ለመታወቅ ብሎ ነው። አንቺ ግን እንዳስፈልግሽ እንደ ዝንብ ትቀደጃለሽ። ምንድን ነው ያልሽው? እኔ ቢሆን ይቅርታ አልልም፣ አንገቴን ለምን አንቺ ይቅርታ ማለት እኮ አላህ ሱብሃነሁ ወተዓላ የወደደው ሰው ነው ይቅርታ። ምክንያቱም አንቺ በአላህም የተጠላሽ በሰውም የተጠላሽ የሆንሽ ርካሽ ስለሆንሽ ነው ይቅርታ የማትጠይቂው። ይቅርታ የሚጠይቅ ሰው ትልቅ ክብር ያለው ሰው ነው ሰውን ይቅርታ የሚጠይቀው ማለት ነው። እኔ ቢሆን አንገቴ ይቆረጣል እንጂ ይቅርታ አልጠይቅም። ለዛ ብዬ ነው 2 ዓመት ታስሬ የገባሁት። 2 ዓመት ታስሬ ስትገቢ እናትሽን እንኳን ያወለደችሽን እናቱ እንኳን ሳታይ ነው በህገ ወጥ መንገድ የቀጠልሽ የወለደችሽን እናት። ከእናት የሚበልጥ ነገር ሳውዲ አረቢያ 10 ዓመት ሰርተሽ 2 ዓመት ከ6 ወር ታስረሽ እናትሽን የመሰለች ነገር እህቶችሽ ከጎንሽ ሆነው ገንዘብ እየሰበሰቡ ተስፍሽ አንቺን እናትሽን ሄደሽ ልታይ እቃ ገዝቶልሽ ቲኬት ቆርጦ ቲኬትን አላቃጠልሽም። አሁን አንቺ ሰው ነሽ፣ እንዲሁ ሰው ቢመክር ያምርበታል። አንቺ ማን ስለሆንሽ ነው እንዲሁ የረዱሽን ከጎንሽ የቆሙት ሰዎች ለመሳደብ ይሄንን ድፍረት ያገኘሽው ማነሽ አንቺ?
እና ራስሽን ዘወር ዘወር ብለሽ ነጃት ተብዬዋ፣ አንቺ እንኳን ስለ ራስሽ አታውቂም፣ ሰውን መክሮሽ አትመለሽም። አላህ ፈጣሪ ልቦና ይስጥሽ።
ወላሂ አንቺ ልቦናም ስለሌለሽ የሰዎችን ልቦና ልትሰብሪ ነው የተነሳሽው። ግን አላህ ወላሂ ሶብር ይስጥሽ።
ስለዚህ እህቴ፣ እኔ እህቶች አሉኝ። በስተ መጨረሻ የሚነግርሽ ነገር እኔ የመጣልኝን ስሜት እንዳንቺ ሆናለሁ ብዬ መሳደብ ሳይሆን እባክሽ ሰው ሰውን ያበላሻል። ያለሽበት ቦታ ተመልከች። በአሁን ሰዓት ለአንቺ ጥሩ ሰው፣ መጥፎ ሰው ማን ነው? ለእኔ ጥሩ ጓደኛ ማን ነው? ጥሩ የሚያስብልኝ? እኔ ዛሬ 99 ሰዎች ከጎንሽ ሊቆሙ ይችላሉ። ግን በ99 ውስጥ ለአንቺ መልካም የሚያስበው አንድ ሰው ሊሆን ይችላል። 99ኙ ሰው ግን ለአንቺ ምን እንደሚያስብ በፍጹም አታውቂም። ስለዚህ እባክሽ ወደ ራስሽ ተመለሽና አላማሽን በመጀመሪያ አሳኪ። ያለሽው በረሃ ነው። ፍየል ነው የጠበቅሽ ያለሽው። በረሃ ከበረሃ ነው የተንከራተሽ ያለሽው። የወጣሽበትን አላማ አስተካኪ። በቃ ይሄንን ነው የሚለው። በስተመጨረሻ ምንም የሚለው ነገር የለኝም። ለአንቺ ብሎ ህዝቡ ተረባርቧል። ወላሂ ለአንቺ እኛ እንኳን ውስጣችን እየተናደደ እንዳችን እንዴት ነቢዩን ትልቅን አሊማችን ተሳድባብን እንዴት ሰው ረዳት ብለን እንኳን አውርተን ነበር። ለነሱ ግን ይሄ አይገባቸውም ነበር። እስኪ አንቺ እንደነሱ ለመሆን መጀመሪያ መከበር አለብሽ።
እና እንደዛም ሆኖ ማንም የተወሽ የለም ነበር። ሀሁም አላህ ይስጣት። እሺ አንቺ እንደዚህ በምትይው ግን ብዙ ሚስኪኖችን እነሱ እየረዱ ነው። አሁንም የሚስኪኖችን እንትን አንቺ ለመዝጋት ነው እንጂ ሲጀመር አንቺ የለመንሽውን የጣሉልሽን ነው ማንሳት ያለብሽ ወይንስ ደግሞ
ኧረ አውቃም አታነሳው ሲጀመር አስተግፊሩላህ።
እና ወላሂ አንቺ ካለህ መንገድ ታወጫለሽ። እኛም እንዳንቺ መሆን አንፈልግም። እንደዚህ ለራሱ ላልነው አንቺ እንትን ስላልሽ ነው እንጂ እኛ ለራሱ ማለት አንፈልግም።
እና ለዛሬ በዚህ በቃናል። እህቴ ባክሽ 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 ወደ ራስሽ ተመለሽ። ወላሂ ሰው በአሁን ሰዓት ጥሩ አያስብልሽም፣ ይጎዳሻል እንጂ ማንም ታይ ተመለሽ፣ መጥፎ መንገድ ነው። እቺ አጠገብሽ ላይ ተቀምጣ ይሄ ሁሉ ስታወሪ ላፍታውን ከንተይ ይሄ ነገር አንቺን ጥሩ አይደለም፣ ጥሩ መንገድ አይወስድሽም ብላ አላለችሽም። ለምን ይመስልሻል? ለምንድን ነው ማገናዘብ የሌለብሽ ነገር? እንዴት አታገናዝብም? አንቺ ዛሬ ይሄን መቶ ነጃት እንዳለች ይሄን መቶ ነጃት በየዩቱቡ በየፌስቡኩ በየ social media ው ትሰራጫለሽ። አንቺ ይሄንን ነው የምትፈልጊው? ይሄ ለአንቺ ምንም አይደለም። አንቺ ግን በመልካምነት ብትታወቂ ወላሂ ማንም ሰው ነጃት ሲል ደስ ይለዋል። እና አመሰግን የምታደርጉትን ጉድና አያችሁ፣ ባጎረሳችኋት እጃችሁን እንደነከሳቻችሁ ማለት ነው። መጀመሪያ ጊዜ ሀቢባ ነበር። ልክ ከሳውዲ አረቢያ 2 ዓመት ታስራ ወደ ኢትዮጵያ እንደገባች ሀቢባ ነበረች። ይችን ልጅ መርዳት አለብን፣ ምንም ነገር እጇ ላይ የለም፣ ባዶ እጇ ነበር ነው የገባችው ብላ ሀቢባ ነበር ይህንን ነገር ያደረገችን። ቀጥሎም ደግሞ ከሀቢባ አልፎ ተርፎ እነ ሙቤ ሚዲያ እና አስያ እህታችን ይችን ነጃት ተብዬዋን ይዟት አምጥቷት ከዛ ያለውን ነገር እህቶችን ሰብስቦ ገንዘብ ለሚኖላት ገንዘብ አስተካክሎላት፣ ወላሂ እኔ 75 ሳንቲም አልሰጣትም አልሰጣትም አፈርቲ ብላ ማለት ነው። እኔ ለሷ ከሚሰጣ ለምን መንገድ ላይ አውጥቼ አልጥለውም እንዴ? እንደዚህ ተሰጥቶ በልቶ እንኳን ምስጋና ከሌለው ሰው ምን ያደርጋል? ምንድን ነው ጠቀሜታው? እንደ በቃ በየቤቱ ተሽከርክራ መለመን እንጂ በየቤቱ ለአንዳንድ gift ብላ የምታወራው አጸያፊ ንግግር፣ የምትሳደበው አጸያፊ ንግግር፣ ለእሷ ብሎ ስራቸውን ትቶ መስዋዕትነት የከፈሉትን የእያንዳንዳቸው ሳይቀር እንደዚህ እያዋረደች ትገኛለች። አሁንስ ደስ አላችሁ? አሁን እንዴት ነው ለውጡን እንዴት አያችሁት? እውነቴን ነው የሚላችሁ፣ እንደዚህ አይደለም ሰው ማለት እንደዚህ አይደለም። ሰው ቢረዳንም ባይረዳንም ማስታወሱ ብቻ ለእኛ በቂ ነው። ለእኛ ማድረጉ ብቻ በቂ ነው ከሁሉም ነገር ማለት ነው። እና እባካችሁ ሁላችንም ቢሆን ይችን አውሬ ማስቆም አለብን። በተለይ ዘድ ተብዬዋ ማለት ነው። ቤትሽን ከፍተሽ አንቺ ነሽ ይህንን ነገር ሁሉ ነገር ያስደረግሽ ያለሽው አንቺ ነሽ፣ ያዳመሻት ያለችው ማለት ወላሂ ትላንትና አንድ ልጅ ማለት ነው ጠብጥባ ልክ ልኳን ስትነግራት ነው ምንድን ነው ያለችው? ነጃት አስያና ሙቤ ሚዲያ ናቸው ያችን ልጅ ይቅርታ ተደፍታ ይቅርታ እንዲጠየቅ አደረጓት አለችው። እነ ሙቤ ሚዲያና አስያ ወላሂ ይችን ልጅ ይቅርታ ጠይቅ ያላሏትም፣ ጎንበዝ ብለሽ ይቅርታ ጠይቅ ያላሏትም፣ ቁርአኑን ለምን ይዛ እንደጨፈረችው ነው የጠየቋት። ምክንያቱን ነው ንገር ያሏት። ይቅርታ ነው ጠይቅ ያሏት እንጂ ሱጁድ ወርደሽ ወይም አንገትሽን ደፍተሽ ይቅርታ ጠይቅ ወላሂ ሱመ ወላሂ ያላሏትም። አላህ ምስክሬ ነው።